ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልን። የተከበራችሁ የፋኖ ሚዲያ አድማጭ ተመልካቾቻችን በሙሉ፣ በዚህ የመረጃ ሰዓት ሶስት ዜናዎችን የማካፍላችሁ ይሆናል። በመጀመሪያው በአሳዛኝ ዜናም በመንግስት ታጣቂዎች በተባረቀ ጥይት በእረኝነት ላይ የነበረ ወጣት በመራዊ መሞቱ ተገልጿል። በመልካም ዜና ደግሞ ኮሚሽነር ቢሰጥ ጌታሁን ከእስር ተለቀዋል። ህወሓት በኡሁሩ ኬንያታ አስተባባሪነት ናይሮቢ ላይ ከአብይ አህመድ ጋር ድርድር ለማድረግ መስማማቱ ተገልጿል። በህወሓት በኩልም ስለ ድርድሩ በርከት ያሉ መረጃዎች ወጥተዋል። ህወሓት የማይደራደርባቸውን ጉዳዮችም አስቀምጧል። በዝርዝር የምንመለከታቸው ይሆናል። ይህ ፋኖ ሚዲያ ነው። ወደ ራሰው ሚዲያ እንኳን ደህና መጡ። ለፋኖ ሚዲያ አዲስ ከሆኑ ቻናሉን subscribe፣ like፣ share እና ለህዝባችን ይጠቅማል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አብሬያችሁ የምቆየው አህመድ ሀበሻም ነኝ። በመንግስት ታጣቂዎች በተባረቀ ጥይት በእረኝነት ላይ የነበረ ወጣት በመራዊ መሞቱ ተገለጸም። በምዕራብ ጎጃም መራዊ በእረኝነት ላይ የነበረ አንድ ወጣት ፋኖን ለመደምሰስ በተሰማራው ኃይል መገደሉም ተሰምቷል። የሰራዊቱ አባላት ጥይት ባርቆባቸው እንጂ ሆን ብለው እንዳልገደሉት ለአካባቢው ነዋሪዎች ተናግረዋልም ነው የተባለው። ወጣቱ ለከፍተኛ ሕክምና ወደ ባህር ዳር ቢወሰድም ሕይወቱን ማትረፍ አልተቻለምም ነው የተባለው። የትግራይ ኃይሎች ከኢትዮጵያ መንግስት ጋር በኬንያ መንግስት አሸማጋይነት በሚካሄደው ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታወቁም። በህወሓት ሊቀመንበርና በክልሉ ፕሬዝዳንት ደብረ ጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነውም። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸው ቅድመ ሁኔታዎችን አላካተተም ነው የተባለው። የኬንያው ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓትም በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያ መዲና ናይሮቢ ለመላክ ዝግጁ መሆኑን አመላክቷልም። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆንም ባለፉት ወራት ሰላም ለማውረድ ከመቀሌ አዲስ አበባ ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስቷልም። ለድርድር ዝግጁ መሆናቸውን በተመለከተ ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናቸውን ከደካማነት ወይም ከስግብግብነት በመነጨ የቆምንለት መርህ ለመተው እንደ መዘጋጀት ተደርጎ መታየት የለበትምም ብሏል። በዚህ ድርድርም በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ኤሚሬትስ ተሳታፊ እንዲሆኑ ጠይቋልም። ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት ማክሰኞ በህዝብ ተወካዮች ምክር ቤት ተገኝተው እንደተናገሩት መንግስታቸው ከየትኛውም ወገን ጋር ሰላም ማውረድ እንደሚፈልግ፣ ለዚህም ኮሚቴ ተዋቅሮ እየሰራ መሆኑ ተናግረዋልም። ኮሚቴው በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ እንደሆነና በገዢው ብልጽግና ፓርቲ ስራ አስፈጻሚ መሰየሙን አመላክተው ሰላምን በተመለከተ መሳካት ያለባቸው ተግባራትን እንዲሁም ስለሚጠበቁ ነገሮች እያጠና መሆኑን አመላክተዋልም። ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስተሩም ጦርነት እንደማያተርፍና ከሁለቱም ጎን የሚያለማ ወጣት እየረገፈና አገሪቱም የምታጣው ገንዘብ ከፍተኛ እንደሆነ ተናግረዋልም። ጠቅላይ ሚኒስትሩ ከህወሓት ጋር በሚደረገው ድርድር ይኸው ኮሚቴ ተደራዳሪ መሆኑን እና ኮሚቴው በቅርቡ የደረሰበትን ለፓርቲው ሲያቀርብ በይፋ ለህዝብ በዝርዝር የሚቀርብ ይሆናልም ብለዋል። ጠቅላይ ሚኒስትሩም ሆነ የህወሓቱ ፕሬዝዳንት ደብረጽዮን በተለያዩ የመገናኛ ብዙሃን ድርድር እየተካሄደ መሆኑን በሚመለከት የሚወጡ ዘገባዎችን አስተባብለዋልም። ጠቅላይ ሚኒስትር አብይ በትናንትናው የህዝብ ተወካዮች ማብራሪያቸው ላይ ሰላም እንፈልጋለን ማለታችን የድብቅ ድርድር እናደርጋለን ማለት አይደለም ሲሉ ድርድር ሲኖር ምክር ቤቱም ሆነ ህዝቡ እንዲያውቅ እንደሚደረግ ተናግረዋልም። ከአንድ ዓመት ተኩል በላይ ሲካሄድ በነበረው ጦርነት ከባድ ሰብአዊ ቀውስ በሰሜን ኢትዮጵያ በሚገኙ ክልሎች ውስጥ ያስከተለ ሲሆንም በመቶ ሺዎች የሚቆጠሩ ደግሞ ለከባድ የምግብ እጥረት መጋለጣቸውን የረድኤት ድርጅቶች ሲገልጹ ቆይተዋልም። ባለፉት ወራት ጦርነት ጋብ ያለ ቢሆንም ሰላም ባለመውረዱ ተመልሶ ሊቀለበስ ይችላል የሚል ስጋት አለም። አሁን ሁለቱም ወገኖች ለድርድር ዝግጁ መሆናቸውን መግለጻቸው ቀጣይ ጦርነት እንዳይኖር ያደርጋል የሚል በአንዳንድ ወገኖች ተስፋ ፈጥሯልም። ነገር ግን በመንግስትና በህወሓት በኩል በሚደረገው ድርድር ላይ ከስምምነት ለመድረስ እንቅፋት ከሚሆኑት ጉዳዮች መካከል በትግራይ በኩል ምዕራብ ትግራይ፣ በአማራ በኩል ደግሞ ወልቃይት ጠገዴ በተባለው አካባቢ ላይ ያለው የይገባኛል ጥያቄ እንደሚሆን ተሰግቷልም። ባለፈው ሳምንት አንድ የፈረንሳይ ጋዜጣ ያወጣው ዘገባ ላይ በትግራይ መሪዎችና በፌዴራል መንግስቱ መካከል ድርድር ሊጀመር መሆኑንና ህወሓትም የወልቃይት ጉዳይ የመተው አዝማሚያ አሳይቷል ማለቱን ተከትሎ በሁለቱም ወገኖች በኩል ጠንከር ያለ ምላሽ ተሰጥቷልም። በህወሓት በኩል ዘገባው ሐሰት መሆኑን፣ የምዕራብ ትግራይ ጉዳይ በምንም መልኩ ሊተው የማይችል ጉዳይ በመሆኑ በሰላምም ሆነ በሌላ አማራጭ ከትግራይ ክልል ጋር የመካተቱ ሁኔታ አይቀሬ እንደሆነ አመላክቷልም። በአሁኑ ወቅት አካባቢው በቁጥጥር ስር የሚገኘው የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለም ጎንደር ውስጥ በተደረገ ህዝባዊ ስብሰባ ላይ የወልቃይት አካባቢን በተመለከተ በተናገሩበት ጊዜ ለድርድር የማይቀርብ ቀይ መስመር ነው በማለት ተናግረው ነበርም። ዶክተር ደብረጽዮን በትናንትናው ዕለት ለክልሉ መገናኛ ብዙኃን በሰጡት መግለጫም የትግራይ ኃይሎች ጉዳይ፣ ሬፈረንደም፣ የትግራይ ክልል ሉዓላዊ ግዛት ጥያቄ፣ የኤርትራ ሰራዊት ከትግራይ ለቆ መውጣትና በጦርነት ወቅት ወንጀል የፈጸሙ ኃይሎች ተጠያቂ ማድረግ ለድርድር የማይቀርቡ ብለው ከዘረዘሯቸው መካከል ናቸው። የትግራይ ክልል መንግስት ለዓለም አቀፍ ማህበረሰብ ለድርድር ዝግጁ መሆኑንና የኬንያው ፕሬዝዳንት አደራዳሪ እንዲሆኑ ፍላጎት እንዳለው ባሰራጨው ደብዳቤ የገለጸ ሲሆንም ለክልሉ ሕዝብ ግን ትግሉን ወደ መጨረሻው ምዕራፍ ለማሻገር ዝግጅት እየተደረገ መሆኑን አስታውቋልም። በሌላ ዜናም ኮሚሽነር ቢሰጥ ጌታሁን ከእስር ተለቀቀም። የቀድሞው የአማራ ክልል ልዩ ኃይል ፖሊስ የዘመቻ መምሪያ ምክትል አዛዥ የነበረው ኮሚሽነር ቢሰጥ ጌታሁን ከአንድ ወር እስርት በኋላ ዛሬ መለቀቃቸውም ታውቋል። ኮሚሽነሩ ከጓደኛቸው ጋር ሻይ ቡና በሚሉበት ሰዓት ነበር ወልዲያ ከተማ በቁጥጥር ስር እንዲውሉ የተደረገው። ኮሚሽነር ቢሰጥ ጌታሁን የፌዴራል የደህንነት ኃይሎች በወልዲያ ከተማ አንደኛ ፖሊስ ጣቢያ ነበር የታሰሩትም። ኮሚሽነር ቢሰጥ ለአንድ ወር ፍርድ ቤት ያልቀረቡ ሲሆንም እሳቸውን ያሰራቸው የክልሉና የፌዴራል አካል እንደሆነ በጠባቂ ፖሊሶች የተነገራቸው ሲሆንም በወልዲያ ከተማ የታሰሩትም ወደ በላይ አካል እስከሚወሰዱ ድረስ በአደራ መልኩ ነው የሚል ምላሽ ተሰጥቷቸው ነበርም። ኮሚሽነር ቢሰጥ ጌታሁን በህልውና ዘመቻ ወቅት ሐምሌ 14 2013 ዓ.ም ጀምሮ የክልሉ ልዩ ኃይል የዘመቻ መምሪያ ምክትል አዛዥ ሆነው እንዲሰሩ በወቅቱ የክልሉ ርዕሰ መስተዳደር በነበሩት በአቶ አገኘሁ ተሻገር ተሹመው አመርቂ ውጤት ማስመዝገባቸው የሚታወስ ነው። ኮሚሽነር ቢሰጥ ዛሬ ከሰዓት ከእስር መለቀቃቸው ተሰምቷልም። ኮሚሽነር ቢሰጥ ሲታሰሩ ድምፅ ለሆናችሁና ለተጨነቃችሁ ምስጋናችን ከፍ ያለ ነው ሲሉ ቤተሰቦቻቸው ምስጋና አቅርበዋልም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ የፋኖ ሚዲያ መረጃዎች እኒህን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሰናይ ጊዜን ተመኘውላችሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።